ሱባኤ ወደ እግዚአብሔር መጮህ ነው። ያለ ዓላማ ሱባኤ ሲገባ ሁለት ድካሞች አሉት። ዝምታ ውስጥ ጩኸት ይሰማል እግዚአብሔር። አጀንዳ ያለው ጩኸት እየጮህን አይደለም። እግዚአብሔር የደስታችን ጥግ ነው። እግዚአብሔር የእርካታችን ጥግ ነው። አንደኛ ሰውየው ራሱን ያውካል። አምሮባቸው የሚወጡ ሰዎች አሉ። ከሱባኤ ሲወጡ ወዝ በወዝ ነው። ምክንያቱም እዛ በስራ ስለሚሯሯጡ ብዙ አያስቡም። ቁጭ ብሎ የመቀለቢያ time ይሆናል ሱባኤ በአንዳንድ ሰዎች ዘንድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ኅዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳይ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የአዲስ ኪዳን የምስራች ቅዱስን ወንጌል ታላቁን ብስራት አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለሁላችንም ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡር አባታችን መልአከ መዊዕ ቆሞስ አባ ገብረስላሴ ጠባይ የዚህ ጥንታዊና ታሪካዊ ገዳም አበምኔት፣ ክቡር ታላቁ አባታችን የገዳሙ አፈ መምህር ቆሞስ አባ ኃይለ ሚካኤል፣ የገዳሙ የስብከተ ወንጌል ኃላፊ ክቡር አባታችን መምህር ቆሞስ አባ ኪዳነ ማርያም፣ ክቡራን የዚህ የታላቁ የወንጌል አገልጋዮች የገዳሙ መምህራን ወንጌል ሰባኪያን፣ አበው መነኮሳት፣ ካህናት፣ ሊቃውንተ ቤተክርስቲያን፣ ወንድሞች ዲያቆናት፣ ዘማሪያን፣ የቤተክርስቲያን የስስት ልጆች፣ የሰንበት ትምህርት ቤት አባላት፣ እዚህ ከእመቤታችን ደጅ ለመጥናት ከሩቅም ከቅርብም ተሰብስባችሁ በውጭም በውስጥም ያላችሁ ምዕመናን ምዕመናት፣ የኪዳነ ምሕረት ወዳጆች እንደምን አመሻችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ለባህሪው ሽረት ለመንግስቱ ሕልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ ሁሉን እንደ መጎናጸፊያ የሚለዋውጥ እሱ ግን የማይለወጥ ዘላለማዊ አባት ለጋስ ቸር ክቡር መምህር ታላቅ አባት መጋቢ ሰራይ ፈጣሪ ሁሉን ማድረግ የሚችል መድኃኒታችን ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አብራሪተ መዓት ለዓለም ሕዝብ ሁሉ ስጦታችን የቃል ኪዳን እናታችን የምሕረት እናት ንግሥት ሁሉ እመቤት መትሕተ ስሉስ ቅዱስ መልዕልተ ኩሉ ፍጡራን ድንግል ማርያም እናታችን ስሟ የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንዲሁም በዚህች ዕለት ወርሃዊ መታሰቢያቸው የሆነ ርዕሰ በዓታ መንፈስ ቅዱስን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እንደ እግዚአብሔር መልካም ፈቃድ በዚህ ኃይለ ቃል መንፈስ ቅዱስ ለእኔ አንደበት ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ድንግል ማርያም ሰብ በማመንና ይደረግልኛል ብለን የተሰበሰብነውን ሁላችንንም ድንግል ማርያም በምሕረት ትጎብኘን። ሳሎን ተቀምጣ የጓዳውን ለቅሶ ሰምታ የዶኪማስን ቤት በበረከት ያትረፈረፈች እኛ ከምንነግራት እሷ የምታውቀው ይበልጣልና የልቤን ሁሉ አንቺ ታውቂ የወጣው ቃል መሬት ሳይወርድ እጇ ላይ ደርሶ እንዲመለስልን ጉባኤ የሚል ይሆናል የትምህርታችን ርዕስ። ርዕሳችን የዛፎች ጉባኤ የሚል ይሆናል። ቃል መሰብሰብ ወይንም የሕዝብ ሸንጎ የሚለውን ትርጉም ይይዛል። በመጽሐፈ መሳፍንት ላይ ጉባኤ በቁሙ ቱም ስም የሰው ልጅን ወደ ግብሩ ይመራዋል። አንዳንድ ጊዜ ባጭ የሆነች ልጅ ሰላማዊት ልትባል ትችላለች። እንደው ስሟ ቢያግዛት ተብሎ ነው። እነ ሰላማዊት ቅር እንዳይላችሁ እናንተን አይደለም የሚበጠብጡትን ሰላም ነን ሆይ የሚለውን ደግሞ እኛ እናውቀዋለን። የሁላችንም እንባላለን። እግዚአብሔር ከሰማይ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ከሁለት ባህሪ አንድ ባህሪ፣ ከሁለት የዘመኑ ፍጻሜ ሲደርስ ከድንግል ማርያም በመወለዱ ምክንያት በአብ ያልተቀደመ፣ ዝቅ በማለቱ ምክንያት ከአብ ያላነሰ፣ አጋንንትን የቀጠቀጠ፣ በዘንዶ ራስ ላይ የቆመ፣ የመቃብርን ኃይል የሻረ፣ ሞትን ድል ያደረገ፣ ሲኦል ሆይ ድል መንሳት የታለ ብለን በሞት አንገት ላይ የምንቆምበትን ጉልበት የሰጠን ክርስቶስ የሰጠን ስም ክርስቲያን ይባላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ክርስቲያን ማለት ወኩሉ ዘተወልደ እምእግዚአብሔር ይመውኦ ለዓለም ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ይህቺም ዓለምን የሚያሸንፈው እምነታችሁ ናት። ሞዓቱ እንተ ሞኦ ሃይማኖት ጉልበታችሁ ኃይላችሁ ሃይማኖታችሁ ነው ይላል። አያችሁ፣ ክርስቲያን ተብሎ ዓለምን ያሸንፋል። ዓለም የሚለው ቃል በወል ሲጠራ በውስጡ ያለውን ኃጢአት ሁሉ ነው። አመንዝራነትን ያሸንፋል። የተዝለፈለፈውን ያቀናል፣ የሚብረከረከውን ያጸናል፣ መንገድ የጠፋባቸውን ያሳያል፣ የሚያሳርፈውን እግዚአብሔር ይገልጣል። ማን ነው? ንገሩኝ። እኛ ነን አይደል? ለዚህ ጥብዓት የሚያበቃ መንፈሳዊ ሕይወት ያስፈልጋል ማለት ነው። ትልቅ ኃይል፣ ትልቅ ክብር ይሄ ነው። ይሄም ሃይማኖት ነው። ሃይማኖትክሙ ዓለም ሃይማኖትክሙ፣ ዓለምን የሚያሸንፈው ኃይላችሁ ጉልበታችሁ ኢዮአታም እግዚአብሔር እንከን የሌለው ነው የሚል ስም ያገኘ ነው ሰው ነው። በዚህ ስም ውስጥ በርካቶች ተጠርተዋል። ይህንን ታሪክ ለመተረክ ትንሽ ወደኋላ መጽሐፈ መሳፍንትን ማየት ያስፈልጋል። መጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ ያለውን ታሪክ ስናስብ የዲቦራና የባርቅ በእግዚአብሔር ተጠርተው እስራኤል ሕዝቦቹን የተለያዩ መሳፍንትን በየጊዜው እያነሳ የሚታደግበትን መንገድ የሚተርክ መጽሐፍ ነው። እግዚአብሔር ሲቆጣው መልሶ ሲጮህ፣ እግዚአብሔር ሲምረው ያሳያል። አባቱን የሚወድ ልጁ አባቱ የሚወደው ልጅ ምን ቢሞላቀቅ አባቱ እሱን መቅጣቱ አይቀርም። ሲያለቅስበት ደግሞ ከገረፈችው በኋላ አልቅሶ አላቆምም ቢል ቀጥሎ አትገርፈውም። አባብላ በቃ የመታውክ እኮ ይህን ስላጠፋ ነው ተመለስ ብላ ትራራለታለች። ሲራራ እንደ አባት ሲንከባከብ ደጀን ሲሆን የምናይበት ክፍል መጽሐፈ መሳፍንት ይባላል። እስራኤል አስቸጋሪ ሕዝብ ናቸው። የመጀመሪያ የእግዚአብሔር ሕዝብ የእግዚአብሔር ብርታት ባይጨመርበት እስራኤል የእግዚአብሔር ሕዝብ ተብሎ ሊጠራ ናቸው። በአዲስ ኪዳን ክርስቶስ ሲገለጥ ትልቁ ክብርና ብኩርናቸውን እንዲያጡ አድርጓል ነበራ። አያችሁ፣ ምንም እንኳን ከያዕቆብ ነገድ መጥተው ምድሪቷን የሞሏት ቢሆኑ ማቴዎስ ወንጌል ምዕራፍ 23 ላይ የአባቶቻችሁን ከረጢት ሙሉ ይሏቸዋል ጌታ። የነቢያትን ሁሉ መምህር ታላቁን አባት በሉ ቶሎ በሉ የአባቶቻችሁን ከረጢት ሙሉና ፋይላችሁ ይዘጋ ይላቸዋል። የእስራኤል ፋይሏ ተዘግቷል። ያስቀመጡባት ስለሆነች የእግዚአብሔር የጥንቱ ቃል ኪዳን ቃሉ የማይታበል ስለሆነ እንጂ እስራኤልስ ከከሃዲው ዓለም ጋር ናቸው። የመሲሁን መምጣት የሚጠባበቁ ነገር ግን መሲሁ ናቸው፣ ምስኪን ናቸው። ካጡ በኋላ ቆሞ እንደመጠበቅ ያለ ኪሳራ የለም። እግዚአብሔር ሁላችንንም ከዚህ አይነት ሕይወት ስለሰወረን ስሙ የተመሰገነ ይሁን። ላልፈለጉኝ ተገለጥኩ፣ ላልጠየቁኝ እነሆኝ አልኩኝ ይላል እግዚአብሔር በኢሳይያስ ላይ አድሮ። እኛንን እንግዲህ ትንቢቱን ቤተ ክርስቲያን ለበሰችው። የአዲስ ኪዳን ምዕመናን እኛ ነን። ክብርና ምስጋና ለአምላክ። እስራኤል ዘነፍስ ነን። በአዲስ ኪዳን አሰራር የምናምን ሕይወታችን የተከረከመ የተቃና artificial ማንነት የሌለን ማለት ነው። ይህንን የማወራው ስለ እኔና ስለ እናንተ አይደለም፣ ሊሆን ስለሚገባው። ታዲያ እግዚአብሔር ስንመለስ ወደ ጉዳያችን ደግ ልቡን ቸርና ርኅራኄ ታዳጊነቱና ጠባቂነቱ ኃይሉና እርዳታው ከእስራኤል ተለይቶ አያውቅም። ሲበድሉ ዝም ይላል፣ ይደርስላቸዋል። ከኔ ጋር ብትሆኑ አትሸነፉም። ሁልጊዜም እግዚአብሔርን ሳትይዝ ተሳክቶላታል የሚል ታሪክ በዓለም ላይ አልተጻፈም። እግዚአብሔርን ይዞ የከሰረም ትውልድ አለ ተብሎ አልተነገረም። የአያያዝ ጉዳያችን፣ የክርስትና ስንፍናችን፣ የህይወት ድካማችን ብዙ መከራ አምጥቶብን ሊሆን ይችላል። ያ የኛ የድካማችን ጉዳይ እንጂ የእግዚአብሔር ጭካኔ አይደለም። እግዚአብሔር ሩህሩህ ነው። እግዚአብሔር ደግ ነው። እግዚአብሔር ታዳጊ አባት ነው። ጠባቂ እረኛ ነው። የማይተኛ የማያንቀላፋ እረኛ እኮ መጽሐፋችን የሚጠብቅህ ምንድን ነው የሚለው? ኢይዴቅስ ዘየዐቅበከ ነው የሚለው። የሚጠብቀን አያንቀላፋም። በዓለም ላይ በርካታ በስጋ ራሳቸውን እረኛ ያደረጉን መሪዎች አሉ። ይደክማሉ፣ ያንቀላፋሉ፣ ይዝላሉ፣ ይዋሻሉ፣ ይሳሳታሉ፣ ይሰክራሉ፣ ያብዳሉ፣ ይቀዣብራሉ። ጠዋት የተናገሩትን ማታ አይደግሙትም። እግዚአብሔር ግን የተናገረውን አያስቀርም። እግዚአብሔር ግን ዓይኖቹን አይከድንም። ዘኢይነውም ትጉህ ነው። የማይተኛ ትጉህ እረኛ ነው። ሕዝቦቹን ሁል ጊዜ ይጠብቃል። ዓይኖቹ በስፍራ ሁሉ ናቸው ይላል መጽሐፍ። ዓይኖቹም ወደሚፈልጉት ወደ ቅዱሳን ወደ ተመረጡት አባት ሆይ ወደሚሉት ናት ይላል። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑኒ ኀበ ስእለቶሙ ነው የሚለው። ጆሮቹም ወደ ጩኸታቸው ነው፣ ወደ ክርስቲያኖች፣ ወደ እኛ አባት ሆይ ስንለው ልቡ የሚከፈት አባት ነው ያለን። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ ልዑል እግዚአብሔር ተነሳቸው ይባርኳቸዋል። እናንተም በዛውም ትፍታታላችሁ። ሻረፍ በሉ ተብላችኋል። ክብር ይስጥልን። የወንጌል አንዱ ህይወት አንዱ መንገድ ይሄ ስለሆነ ነው። እረኛው ሲመጣ እኛ እረኛችን ሲመጣ መነሳት ነው። ይሄ ተግባራዊ ክርስትና ይባላል። በተግባራዊ ክርስትናና ስርዓተ አምልኮ ነው። በዚህ ነው የምትታወቀው። ተግባራዊ ክርስትና የሚታይ ስርዓተ አምልኮ ያለው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ ብቻ ነው። ተግባራዊ ክርስትና ማለት አምስቱን የስሜት እዚህ ጋር ያለው ነገር እስኪረጋጋ ነው። ሌላ ነገር በነግራችሁ ርዕሳችን አንስትም እና አምስቱን የስሜት ሕዋሳት የሰጠ ማለት ነው ተግባራዊ ክርስትና ማለት። ኛውን አምስቱን የስሜት ሕዋሳት የሚሰጥባት ኦርቶዶክሳዊ ተዋሕዶ ሃይማኖት ናት። ማየት፣ መስማት፣ ከዛስ መቅመስ፣ ከዛስ መዳሰስ። አምስቱን የስሜት ሕዋሳት ነው። ሌላ ቦታ ክርስቲያንን የሚሉት አዳራሽ ብትሄዱ አይነ ስውር ከሄደ መስማት ብቻ ነው ተሳትፎ የሚመጣ የለም፣ የሚቀምሰው ነገር የለም፣ ምንም የሚያሸተውም ነገር የለም፣ ምንም ነገር የለም። አራቱ ይጎድልበታል። ደግሞ በዓለማችን ላይ የሌላቸው እንደዚህ አይነት ቦታ ላይ ቢሄዱ ምንም ጥቅም የለውም። ቤታቸው ቢቀመጡ ይሻላል። ምክንያቱም ይጮሃል፣ አይሰሙም። እና ምናልባት ሲፈራገጡ ሊያይ ይችላል፣ እሱ አያይም። ሁለቱም ከሌለው ለእሱ
እስኪ።
አላ በሩካቤ ዘበሕግ።
አመፀኛ የእግዚአብሔር ሕዝብ ነበረ። በመጽሐፈ መሳፍንት እግዚአብሔር ዳቸው ነበር። እግዚአብሔር ቻይ ነው፣ ሁሉን ይሸከማል ስንል እንደ እስራኤል የተሸከመው ሕዝብ የለም። በዘመነ መሳፍንት መከራ ሲበዛባቸው ጠገብ ሲሉ ይተዉታል። ኑሮ ሲመቻችላቸው፣ ስራ ያጡ ሰዎች ስራ ሲያገኙ፣ ያሰቡት ሲሞላላቸው እግዚአብሔርን የሚዘነጉ ሰዎች በርካታ ናቸው በምድራችን ላይ። ስጋ ለጎደለን ጉድለት ነው ብለን ማጋነን አይሆንም። የክርስትና ዋናው ዓላማ ግን ህሱ መንግስቶ ወጽድቆ ነው። አስቀድማችሁ መንግስቱንና ጽድቁን እሹ፣ ሌላው ትርፍ ነው። መስጠቱ ትርፍ ነው። የምንበላውን እንጀራ የምንጠለልበትን ቤት መስጠቱ ትርፍ ነው። በስጋ ደዌ እንኳን ስንታመም መፈወሱ ለእግዚአብሔር የቸርነቱ ስጦታ ነው። ሁላችን የምንፈወስበት የቸርነቱ ትርፍ ስጦታው ነው። ስጋና ደሙን ዋናውን ሰጥቶናል። ስሙ የተመሰገነ ይሁን። በዚህ ነው መጀመሪያ መንግስቱንና ጽድቁን ፈልጉ የሚለው ቃል ወደ እግዚአብሔር መንግስት የሚያደርሰን ስጋው ደሙ ተቀበሉ ማለት ነው። ግን ኑሮ ሲመቻችላቸው የእግዚአብሔርን ውለታ የረሱ ሰዎች በምድራችን ብዙ ናቸው። ታመው ሲድኑ፣ ወድቀው ሲነሱ፣ ታስረው ሲፈቱ፣ ፍትህ አጥተው ፍትሃቸው ሲመለስ፣ ለነሱ የፍትህ ሚዛን ወደ እነሱ በትክክል ሲመጣ፣ የድካማቸው ዋጋ የእንባቸው የፈሰሰው የእንባ ዘለላቸው በእግዚአብሔር መዳፍ ላይ ሲያርፍ ውጤት ሲያመጣላቸው አይመቸኝም ብሎ ከእግዚአብሔር ቤት የሚርቁ ሰዎች በርካታ ናቸው። የብዙዎቻችን ችግርና ድካም ይሄ ነው። እስራኤል እንደዚህ ነበረ። ሲሞላለት እግዚአብሔርን ይረሳል፣ ያመነዝራል፣ በኣሊምን ማምለክ ይጀምራል፣ ጣዖትና መስገጃ ይሰራል። ጣዖት አያድነውም። ሲቸገር ደግሞ ያመለከው አልደርስለት ሲል ፊቱን ዞሮ ወደ ሰማይ እሪ ይላል። የአባቶቻችን አምላክ እግዚአብሔር ወዴት ነህ? ድረስልን ብሎ ይጮኻል። በዘመነ መሳፍንት በነጌዴዎን ዘመንም የሆነው ይሄ ነው። ከዲቦራ ሞት በኋላ እስራኤል እንደገና አመነዘረ ይላል። በደሉ፣ እግዚአብሔርን የተለመደ ተግባራቸውን አደረጉ፣ ውለታውን ረሱ። በተቀደሰው ተራራ ስር ለጥጃ የሰገደው ሕዝብ የዛ ሕዝብ ልጅ ነው እስራኤል። በበረሃ በቅዱሱ ተራራ ስር ባህር ከፍሎ ያሻገራቸው መና ያዘነበላቸውን አምላክ ረስተው በተቀደሰው ተራራ ስር 40 ቀን መታገስ አቅቷቸው ለጥጃ ሰግደዋል። ልክ እንደዚሁ ትዕግስት የሌላቸው ሕዝቦች ናቸው። ሲመቻቸው እንቅልፍ ያጣሉ። እንቅልፍ ማጣታቸው ለኃጢአት ይዳርጋቸዋል። በዚህ ምክንያት የእስራኤል ጥጋቡ ለእግዚአብሔር ያልተመቸ ሆነ። በደሉ። እግዚአብሔርም 7 ዓመት ለምድያም አሳልፎ ሰጣቸው ይላል። ምድያማውያን ደግሞ ክፉ ናቸው። ከምስራቅ የሚመጡ ሌሎች ሸማቂ ዘራፊዎች ነበሩ። ሌላ ደግሞ ዘር ሲዘሩ እርሻዎቻቸው መጥተው ያጠፉባቸዋል። እስከ ዳርቻ ድረስ እስራኤል በተራራና በኮረብታ ምሽግ እየሰሩ ተደብቀው መኖር ጀመሩ። ወንዶችና ሴቶቻቸውን ይማርካሉ፣ ይዘርፏቸዋል። ከብቶቻቸውን፣ ላሞቻቸውን ይዘርፋሉ። በሕይወት ያለ ኞች ነበሩ። ፍጹም ርኅራኄ የላቸውም ነበር። በዚህ ምክንያት እስራኤል ምድያም የተነሳ እስራኤል ወደ እግዚአብሔር ጮኸ ይላል። ቁጥር መጽሐፍ ይላል፣ ወደ እኔ ጩኽ እሰማሃለሁ፣ እመልስልሃለሁ። ጽራኅ ኀቤየ ወአወሥአከ ወእነግረከ ዐቢያተ ወኃይላተ ዘኢተአምር ይላል። የማታውቀውን አዲስ ኃይል ታላቅ ነገር አሳይሃለሁ። ምን ስትል? ጽራኅ ኀቤየ፣ እኔ እመልስልሃለሁ፣ ወአወሥአከ እመልስልሃለሁ፣ ወእነግረከ እነግርሃለሁ፣ ታላላቅ ኃይላትንም እስከ ዛሬ አሳይሃለሁ፣ እነግርሃለሁ ይላል ኤርምያስ 33:3። ወደ እኔ ጩኽ። አጀንዳ ያለው ጩኸት ነው ክርስቲያን መጮህ ያለበት። ኢይሬእኑ ወዘተከላሁ ለእዝን ኢይሰምዕኑ ይላል። እግዚአብሔር ዓይንን የፈጠረ አያይምን? በደል አያየኝም አያይም ትላላችሁ። በውኑ ዓይንን የፈጠረ አያይምን? ጆሮን የተከለ አይሰማም? ብዙ በደል ውስጥ አለን። ከፍተው ደስ እያለን አይደለም። ሞት ዜና እንደምንሰማ እርግጠኞች ከሆነ በዚህ ሁሉ ውስጥ ግን መጮህ ያቋረጥን አይመስለኝም። ግን አጀንዳ ያለው ጩኸት እየጮህን አይደለም። ጽራኅ ኀቤየ ወአወሥአከ ወእነግረከ ዐቢያተ ወኃይላተ ዘኢተአምር። ታላላቅ ኃይላትን ታላላቅ ነገሮችን አንተ የማታውቀውን ኃይሌን አሳይሃለሁ። ወደ እግዚአብሔር ነው የጮሁት። ጸርሑ ጻድቃን ወእግዚአብሔር ሰምዖሙ። ጻድቃን ወደ ሃይማኖት ያላቸው ጮሁ፣ ጩሁ ወደ እግዚአብሔር። ሱባኤ ወደ እግዚአብሔር መጮህ ነው፣ ወደሚመልሰው እግዚአብሔር። ይዘሃል ወንድሜ፣ አሁን እዚህ ነው የከተምከው። ምን ጉዳይ ይዘሽ ነው የገባው? እንዲሁ ለመዋል እነ እከሌ ስለመጡ ይሆን? ዓላማ ያለው ጩኸት፣ አጀንዳ ይዘን ነው። ለጥያቄያችን መልስ ፍለጋ ነው ለእግዚአብሔር መጠጋት ያለብን። እግዚአብሔር ይመልሳል፣ ወደ እኔ ጩኽ ይመልሳል ብሏል። እንዲህ መጥተናል። ብዙዎቻችን ራሳችሁን ጠይቁ። ሰክሙ ነፍሳችሁ ሰውነታችሁ ነፍሳችሁን ተመልከቱ ይላል። ውስጣችሁን እዩት። በምን አጀንዳ ነው ሱባኤ የገባው? ላችሁ ድንገት ይመሻል ይነጋል። 15ቷ ቀን ካህናት ውስጥ ሲጮሁ በወክ የሚያልቅባቸው ሰዎች ብዙ ናቸው። ይሻለሁ የህይወት አጋጣሚ፣ የስራ ጉዳይ፣ የአገልግሎት ጉዳይ፣ ልቤ ግን እዚህ ነው ያለው። በጣም ደስ የሚል ጸሎት የሚሰማበት፣ አጀንዳችን ወዲያውኑ ውጤት የሚያገኝበት ተቀምጠን በርካታ ነገሮች መልስ ሲመለስ አይናችን ያየበት ቦታ ነው። ኪዳነ ምሕረት በአካል የት ትገኛለች ቢባል እዚህ ሆኖ እያለ ለማስቀደስና ለጉባኤ ስንመጣ ቀስት የሆኑ አይኖች እዚህ አካባቢ ሲንዣበቡ ይታያል። እነዚህ አይኖች ናቸው ግን ቆመው ሲንከራተቱ አስመጪና ላኪ አሳላፊና አግዳሚውን ቁጭ ብሎ ጮሁ የመጡ። ያለ ዓላማ ሱባኤ ሲገባ ሁለት ድካሞች አሉት። አንደኛ ሰውየው ራሱን ያውካል። ህይወቱ ሲደርስበት ወዴት እንደሚጮህ ግራ ይገባዋል። ለምዶታልና ቦታውን ክርስትናውን። ድንገት ገንዘብ አግኝተው ወደ ሌላ ሃይማኖት ሲሄዱ 20 ዓመት ኦርቶዶክስ ነበርኩ፣ 40 ዓመት ከቤተ ክርስቲያን ሱባኤ ያለ እሱ የዛፍ ይሻላል። ብዙ ጻድቃንን አስደግፏል። የሚወርደው ከሚታጠነው በረከት ብዛት የተነሳ ትልልቅ በሽታዎችን ያስወግዳል። አያችሁ፣ እግዚአብሔር ቅዱሳን የቆሙበት ቦታ ርዕሳችን ምንድን ነው? እንደምን አመሻችሁ። ምንድን ነው ርዕሳችን? ማነን እኛ? ሰው ነን? ዛፍ ነን? ጉባኤያችን ምን አይነት ነው? ህይወት ያለው ነው? የሞት ሽታ ያለው ነው? ጩኸታችን እንዴት አይነት ነው? ዘላለማዊ ነው? ጊዜያዊ ነው? ነው? እየጾምን ነው ወይስ እንደ እስረኛና እንደ ሆስፒታል በስንቅና በአትክልት እየተጠየቅን ያለ ነው? አምሮባቸው የሚወጡ ሰዎች አሉ። ከሱባኤ ሲወጡ ወዝ በወዝ ነው። ምክንያቱም እዛ በስራ ስለሚሯሯጡ ብዙ አያስቡም። ቁጭ ብሎ የመቀለቢያ time ይሆናል ሱባኤ በአንዳንድ ሰዎች ዘንድ። እግዚአብሔር ልብ ይስጠን ለሁላችን። ሱባኤ ማለት ዋጋ ያለው ጩኸት ነው። እስራኤል እሪ ብለው ጮኹ፣ እግዚአብሔር የሚታደግላቸው ዘንድ መልአኩን ላከ ይላል። ኪዳነ ምሕረት ወደ ጉዳይ አለ፣ የሀገራችን ጉዳይ አለ፣ የወደፊት ዕጣ ፈንታችን አለ። ያገባነው የልጅ ጥያቄ፣ ልጅ የወለድነው የልጆቻችን የጤንነትና የማደግ ጥያቄ አለን። የቤተሰብ ጥያቄ አለን። የሀገር ጥያቄ አለን።
የሀገር ጥያቄ አለን። የድራ ሕይወት የምንኖር ሰዎች አይደለንም። እንደኛ አራቱም አቅጣጫ እሳት ሆኖ መሀል ላይ ሆነን ካሁን ካሁን መጣ አልመጣ በሚል ስጋት አይደል የምንኖረው። ህይወት ድራማ ሆኖ የለ እንደኛ ሀገር። እግዚአብሔር እሳቱን ያዘን። በዚህ በኩል ጦርነት፣ በዚህ በኩል ረሃብ፣ በዚህ በኩል የኑሮ ውድነት፣ በዚህ በኩል ፍትህ ማጣት፣ በሌላ በኩል በሽታ፣ ምን ያልሆነ ነገር አለ በሀገራችን ላይ። ይህንን ሁሉ ተሸክመን ግን እኛም እናሾፋለን። በቃ አጠገባችን ጋር ሞት ምክንያቱም ሞት ሆይ መውጊያ የታለ የሚል ክርስቲያን ለምን እጁን ሰጥቶ ይኖራል? በኃጢአት ውስጥ መመላለስ ለሞት እጅ መስጠት ነው። ስለዚህ ምቾት ምቾት፣ ፍቅር በመከራ ውስጥ የሚገኝ ነው። ችንካር የሌለው እኮ መስቀል የለም። የችንካር ምልክት የሌለበት ክርስቶስ፣ ደም ያልፈሰሰበት መስቀል የለንም እኛ። የእኛ ክርስቶስ ባለ ችንካሩ ነው። ሰይጣን አንድ የበቃ መናኝ ዘንድ መጥቶ ያ የበቃው መናኝ በጸሎት ላይ ሆኖ ሲገለጥለት የታለው ይባላል። ብን ብሎ ጠፋ። የኛ አምላክ የቁስል ምልክት አለው። ስሙ ግን ከትንሣኤ በኋላ ስለሆነ አያምም። ምንድን ነው? የፍቅር ምልክት ነው። ወተፈስሑ አርዳኢሁ ወሶበ ርእይዎ ለእግዚእ ነው። ደቀ መዛሙርቱ ጌታን ባዩት ጊዜ ደስ አላቸው። የተቸነከረ እጆቹንና የተወጋ ጎኑን ሲያዩ ደስ አላቸው። ቁርባን ሆነላቸው ያልተገዘሩት ደስ አላቸው። የተገዘሩት ጥምቀት ሆነላቸው። በሲኦል የነበሩ ነፍሳት ምልክቱን አዩ። ቁስሉን ሲያዩ ደስ አላቸው። ቁስል ይዘገንናል፣ ከትንሣኤ በኋላ ግን ደስ ይላል። የእኛ ጌታውን ባለ ምልክት ነው ያለን አምላክ። ችንካር የሌለው መስቀል የለንም። ቁስል የሌለበትን ክርስትና የለንም። መፈተን ይገባል። ብፁዕ ብእሲ ዘይቴከዛ ያዘጋጀውን አክሊል ይወርሳልና በፈተና የሚጸና። ስለዚህ ስትፈተን ተባርከሃል። መከራ ላላ ማይተብሽ ካላላ እግዚአብሔር መንገድ አለው ካልሽ በአውሎና በወጀብ መካከል መንገድ አለው። በስንጥቅ ዓለት ማሳለፍ የሚያዘምር አምላክ ነው ያለኝ በሉ። ክብርና ምስጋና ለስሙ ይሁን። በዚህ ተስፋ ነው ክርስቲያን የሚኖረው። አይሸነፍም። በድካም መንግስቱ እንደሚወረስ ያውቃል። እስመ በብዙ ብዙ ድካምና ልፋት ነው ወደ እግዚአብሔር። ክርስትና አልጋ በአልጋ አይደለም፣ ድል አለ። ስለዚህ ህይወት ባለችበት ቦታ ላይ ትግል ቢኖርባትም ድል እንዲጨመርባት አጽንኦ ባች ነው። በሆነ ጉዳይ ላይ እግዚአብሔርን ለመጠየቅ አጀንዳ ይዞ መግባት ነው። እኔና መንፈስ ቅዱስ እንደማንሰማ ከጣራ በላይ ያለ ጩኸት ዝም እንላለን። ሹክሹክታ ለሆሳስ እንሰማለን። የዝምታ ውስጥ ጩኸት ይሰማል እግዚአብሔር። አርምሞ ይያዛል አይደል? በሱባኤ መጮህ ነው። ወደ አንድ አቅጣጫ ብቻ መጮህ፣ ልብ በልብ መጮህ ነው አርምሞ። አያችሁ? ዝም ማለት እንደና አባ አጋቶን እንደሱ ማን ይችላል? ድንጋይ ነክሶ ብዙ ጊዜ ተጸጽቻለሁ በዝምታ። ዝም በሉ፣ እግዚአብሔር ይናገር። በምን አቅማችሁ? ማን ነው ጎበዝ ነው እንደዚህ አይነት ሰው። ስልኩን ዘግቶ የሚተኛ ማን ነው ከእናንተ መሃል? ሱሰኛ ያልሆነ ያስጨንቃል። ስለዚህ high GB ገዝታችሁ ነው የምትገቡት። ምኑን ነገር ሌላ ነው፣ የምንውለው ነገር ሌላ ነው። አጀንዳ የሌለው ጩኸት ነው። እስራኤል አጀንዳውን ዘግቶ ወደ እግዚአብሔር ጮኸ፣ እግዚአብሔር ሰማው። መድኃኔዓለም ይስማ። ሌሎች አጀንዳዎችን ዝጉ።
ትጸንዑ ይላል። እግዚአብሔርን የሚፈልግ ልብ ደስ ይበለው። ሱባኤ የገባች ነፍስ ደስ ይበላል። ትጸናለህ። ጸንተን እናውቃለን። የወደድካትን ለማግባት፣ የወደድሽውን ለማግባት ብዙ ለፍተናል። እንደው በቃ ሁሉ ሞላ ብለሽ እጅሽ ገብቶ ካገባሽ በኋላ፣ እጁ ከገባሽ፣ እጅሽ ከገባ፣ ከተጋባችሁ በኋላ ያገባሁት ያለሽ ባላገባኋት ይላል። ምን አይነቷን ያገባኋት ይላል። ጌታዬ ሆይ እሷን ስጠኝ ብለህ ስትለምኑ ላይ እግዚአብሔርን ግን ፈልጎ በደስታው ያልጸና ሰው አለ? ንገሩኝ። እንደው እግዚአብሔርን ባልፈለግኩት ብላችሁ ታውቃላችሁ? ባልጸለይኩ ብላችሁ ታውቃላችሁ? ይሄ ቅዳሴ በቀረብኝ ብላችሁ ታውቃላችሁ? እንደምን አመሻችሁ። እንደዚህ ብሎ የሚያውቅ ሰው አለ? ያለ ይሉኝታ መልሱልኝ። ታውቃላችሁ? የለም፣ በፍጹም። እግዚአብሔር የደስታችን ጥግ ነው። እግዚአብሔር የእርካታችን ጥግ ነው። እግዚአብሔር የመሻታችን ሁሉ ጥግ ነው እግዚአብሔር። ስለዚህ ትጸናለህ በደስታ። ገንዘብ ለማግኘት ሮጠ ካገኘኸው በኋላ አትጸናም። ለዚህ ነው የሚነገር ተረት አለ አይደል? ለዚህ ነው በሬን ያረድኩት ሊለው ነበር የስጋ አምሮት። ከዛ ሄዶ አረደና በላ። እቺን ካክል ከበላ ቀረዛ። እጭ ለዚህ ነው በሬን ያረድኩት አለ። መጀመሪያውኑ ሄዶ ሩብ ኪሎ ቢገዛ እኮ ይበቃዋል። ታጥመው አናውቅም። ለማግኘት ፍሬን እንደበጠሰ መኪና እንሮጣለን። እጃችን ሲገባ ገጭተነው እናልፋለን። አንጸና። ትጸናላችሁ። የሚጸና ደስታ ሌላ ጊዜ በዚህ ጉዳይ እንማራለን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ የሰው ደስታው እግዚአብሔርን ማግኘት ነው። ፍለጋ እንሮጣለን። አንድ አግኝተን ሌላ እንዲሁ ስንባክን እንኖራለን፣ አንረካም። መቃብራችንን ጉዳይ ማሰብ እንጀምራለን። በሰማዩ ቤት ሳንሰራ የመቃብር ቤት የምንሰራ ሰዎች በርካቶች ነን። ንስሐ ሳንገባ እድር የምንገባ ሰዎች ብዙ ነን። ለጾምና ለጸሎት ጊዜ የምንጾም ሰዎች አለን። አልታደልንም እኮ። ኪሎ ለመቀነስ በቀን አንዴ ወይንም በ48 ሰዓት አንዴ የሚበላ ሰው ነፍ ነው እዚህ ይቦረቡራል። ሳትበላ ግን 48 ሰዓት ትቆያለህ እንደ እከሌ ለመሆን። አሁን የመጣው ፋሽን ይሄ ነው። ዝም ብለን የምንበዛው ሰይጣኑ አይፈቅድም። ይሄንን ለ shape እንድትሮጥ ይፈቅዳል። ከዛ የሆነች ወባ ስትመጣ ያለ ንስሐ በአነስተኛ ኪሎ ትሰናበታለህ። አያችሁ፣ በእግዚአብሔር ደስ የሚያሰኝ ሕይወት ለመኖር እንዘጋጅ። ያም የሆነው አጀንዳ ያለው ጩኸት ቤት ሄደ። ጌዴዎን የሚባል ከምናሴ የአቢዔዝራዊው የኢዮአስ ልጅ የመጨረሻ ትንሽ ልጅ ኦፍራ በተባለ ስፍራ ላይ በወይን ሲዘሩ የሚነጥቁ ናቸው። ሳይሰሩ የሚነጥቁ ሰዎች የራሳቸው ያልሆነውን ነፃነት እየዘረፉ የኔ ነው ማለት ነው። አሁን ያለው ዓለም ይሄንን ይመስላል። እየነጠቁ የኔ ነው ማለት። ለሚያጭበረብሩበት ወንጌል እንኳን ተርጉማ ጽፋ የሰጠችው ኦርቶዶክስ ናት። ክብርና ምስጋና ለአምላካችን ይሁን። ሰይጣን ይከፋል። እግዚአብሔር ከዲያብሎስ የከፋ ሕይወት እንዳንኖር ይጠብቀን ይላል። በዚያ ኦፍራ በተባለ ስፍራ ላይ ፈርቶ ስንዴውን የሚወቃውን ሰው የእግዚአብሔር መልአክ በግርማ ተገለጠለት። ተገልጦ ምን ያለው ይመስላችኋል? አንተ ጽኑ ኃያል ሰው። ለምንድን ነው እንደዚህ ያለው? መልአክ ዋሽቶ ነው? ሊያበረታው ፈልጎ ነው? አይደለም። ሰውየው ኃያል ነው።
ኖሪ ነው እኮ የምትደነብሪው። አሁን እዚህ ላይ እንደው መንፈስ የሚያስቸግራት አንዲት ሴት ድንገት ብትጮህ ድንብርብራችን ነው የሚወጣው። ከፊት ያለው ፊት ለፊት ላይ screen ኑ ላይ ነው የሚለው፣ ከውስጥ ነው ያለው። አውጡት። ትልቁ ነገር ይሄ ነው። ሞትን የማይፈራበት ጉልበት፣ መስቀል ይዞ የሚጓዝበት ኃይል፣ እስከ ቀራንዮ ኮረብታ የሚወጣበት ብርታት ነው። አያችሁ። ስለዚህ አንተ ጽኑ ኃያል ሰው የነገውን ነገረው። እግዚአብሔር የሚነግረን ነገያችንን ነው። የሱባኤያችን መልስ ነገሽ ነው። ያንቺ ነገ፣ ያንተ ነገ፣ የኔና የእናንተ ነገ ይነገርሻል። ባዶነት ውስጥሽ ሆኖ ሞልቶ በባዶነት ተወጥረሽ ሰይጣን እያስጨነቀሽ እግዚአብሔር ይመጣል በህልምም በአንድ ነገር። አንቺ ብርቱ ጠንካራ፣ እግዚአብሔር ከአንቺ ጋር ሙሉ ነሽ ይልሻል። ቸር ያሰማን መድኃኒዓለም። እንዴ እኔ ባዶ ነኝ ትያለሽ፣ አይደለሽም። ስላላየሽው ነው ሙሉን። ሰይጣን ያንን አይቶ ነው የፈተነሽ። የምንፈተን ሰዎች ኃይል አለን ማለት ነው። ይሄን ነው። ካልተፈተንማ ምን ኃይል አለን? ከሰይጣን ጋር ነው የምንኖረው። ያለ ፈተና መኖር ከዲያብሎስ ጋር ተስማምቶ መመላለስ ነው። እየሰማችሁ ነው። እግዚአብሔር የውስጥ ጩኸታችንን ይስማልን። ክርስቲያን የሚፈተን ነው፣ ግን የማይሸነፍ ነው። ፈተና ሁሌም አለ። ወደ እግዚአብሔር መንግስት በብዙ ድካም ነው የምንገባው። ስንፈተን አሃ አጅሬው ለምንድን ነው ወደ እኔ የመጣው? የሆነ ነገር ከኔ ጋር አለ ማለት ነው። እንደዚህ እኮ ማለት አለብን። ደቀ መዛሙርቱ ከጌታ ጋር ሳለው ፈተና በዛባቸው። ከዛ በፊት እንደ ልባቸው ነው የሚኖሩት። እንደ ልብ እንደ ልብ ነው። ግን እግዚአብሔር ወደ እነሱ መምጣት እንደሚጀምር ሰይጣን ቀድሞ አየ። አሁን ጴጥሮስ መረቡን እያጠበ ጌታ መጣ አለው። እባክህን ምን ታስተምርበታለህ? እኔ ለራሴ ሌሊቱን ሙሉ ስዞርበት ነው አልኩት። መረቤን ልጠብበት ነው። አንተ ብትሆን እባክህ ደስ አላለኝም አትነጅሰኝ ነው የምትለው አይደል? የስራ ቦታ ላይ ቆመክ ጓደኛ በጥሩ መንፈስ ሲመጣ ደስ አይልህም መናገር፣ ተለክፈሃላ። እንደሱ አላለም ጴጥሮስ። አያችሁ፣ ከዚያ ምን አለው ጴጥሮስ? ጌታ ሆይ ፈቅጃለሁ፣ ቤታችሁን ልባችሁን ፍቀዱለት ለእግዚአብሔር። ከዛ ቀጥሎ ባዶ የሆነው ሁሉ ይሞላል። እስኪ እግዚአብሔር ይግባ ላችሁ ማለት ከጎደላችሁ ላይ መጽውቱ። በጣም ከፍተኛ ድካም አላችሁ አይደል? በድካማችሁ ላይ ጹሙበት። ያኔ ሰይጣን እንክት ብሎ ይሄዳል። ትልቁ ኃይል ይሄ ነው። አንድ ገዳማዊ መጾም ይላል። በሻሂት በረሃ በግብፅ የሚኖር ወጣኒ መነኩሴ ነው። ከተማ ሳለ ገና መጀመሩ ነው። ይህንን ህይወት፣ የበረሃ ህይወት ከባድ ነው። ቃጠሎ ኃያል ነው። ላብ ሲፈስ ውሃ መጠጣት አማረው ይላል። ገና ትንሽ እንደሰገደ ከዚያ በኋላ አሁን ቆይ ትንሽ አንዴ ልጸልይና ውሃ ጠጣለሁ አለ። ከዚያ እየጸለየ እያለ ሰይጣኑ ጠበቀው ቆሞ፣ አይ በቃ 3 ሰዓት ላይ ውሃ ጠጣለሁ ብሏል። እኔ ከሱ ጋር ምን አታገለኝ ብሎ ትቶት ሄደ። ልክ 3 ሰዓት ሲሞላ ብርታት ተሰማው። ትንሽ እስከ 6 ብቆይስ አለ። ሰይጣን ምን አለ ያኔ? 6 ሰዓትም ቢሆን ከኔ እጅ የትም አያመልጥም አለ። እስከ 6 ሰዓት መጻሕፍት እየተመለከተ እየተመለከተ ሳያውቀው ሰዓቱ ሄደ። ከዚያ ተነስቶ ጸሎቱን አደረገና ጸሎቱን ጨርሶ ሲያይ ወደ 8 ሰዓት ሄዷል። 9 ሰዓት ነች፣ አንድ ሰዓት ብጠብቅስ ከዛ በላለሁ አለ እና ተመልሶ መስገድ ሲጀምር ሰዓቱ ወደ 12 ሰዓት ሄደ። አይ ከዚህ በኋላ ባልበላስ ሲል አጋንንት ብን ብሎ ሲወጡ ታዩት ይላል። ክብርና ምስጋና ለአምላካችን ይሁን። ለምንድን ነው የሄዱት? በቃ ጨረሳ። እርበተ ፀሐይ ድረስ ቆየ። መናኝ ነው፣ ገዳማዊ ነው። ከዚህ በኋላ ማን ይችለዋል? ሲያስርበው የነበረው ሰይጣን ራሱ ራበው። ስለዚህ መሄድ ጀመረ። የሚያስርብህን አስርበው፣ የሚያደክምህን አድክመው፣ የሚያዝልሽን አዝዩ። ክርስቲያን ማለት ሰይጣንን የሚያዝሉ ናቸው። የትምህርተ ኅቡዓት ትርጓሜ ሰይጣን የልብን አያውቅም የአፍን ነው ይላል። ሁለት ታት በራቸውን ዘግተው ሰይጣን የአፋቸውን እንደሚሰማ አወቁ ይላል ትርጓሜው። ከዚያ በኋላ ከተማ እንዴት ደስ ይላል አሉ። አንተ ለምን ሄደን አንድ ቀን እዛ እንናፈስ አለ። መቼ? እባክህን አንድ 6 ወር እንቆይና ከ6 ወር በኋላ ቀስ ብለን ሄደን ከተማውን እናያለን ብለው ቀጠሮ ያዙ። ይህን የሰማ ዲያብሎስ እዛው ጠብቃቸዋለሁ ብሎ ሄደ ይላል። ከ6 ወር በኋላ ሲመጣ ሲያያቸው እነሱ የእናቴ ልጅ ተለውጠዋል። ከዚያ እንሂድ እንሂድ አሉና ስላወቁ በልብ ነው የሚያወሩት ቅዱሳን። ከዚያ በኋላ አይ አሁንማ ሙቀቱን አንችለውም ሙቀት ነው አሉ። ቅዝቃዜ ሲሆን እንሄዳለን አሉ። እንዲህ እያሉ ዲያብሎስን አንገላቱት። ከዛ ቀርቦ ገና በወጣትነታቸው።
ሊጥላቸው የነበረው ሰይጣን ሲመጣ እንኳን ሊቀርባቸው እንደ እሳት ይጋረፉት ጀመር። ማንን እየለበሱት? ይለበሳል። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም አታድሉ። በስግደት ታቃጥለዋለህ ሰይጣን። መጀመሪያ በውስጥ ያለውን ኃይል ነው የምናቃጥለው። ሱባኤ ማለት እኮ ደስታ በውስጤ ባለው የክርስቶስ ፍቅር ደስ ይለኛል አለ ሮሜ 7 ላይ። ነገር ግን ጎስቋላ ሰው ነኝ አለ ሐዋርያው። ለሞት ከተሰጠ ከዚህ ከንቱ ሕይወት የሚያወጣኝ ማን ነው አለ። ክርስቶስ አይደለምን ይላል ትርጓሜው። ክርስቶስ የሚገኘው በጾምና በጸሎት ስጋን እየጎሰሙ ነፍስን በማስገዛችን ዓላማ እግዚአብሔርን ለማግኘት ይሁን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እግዚአብሔር ለብርታታችን ቀድሞ ያውቃል። ለዚህ ነው እግዚአብሔር መልአክ መጥቶ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው ሲለው እንዴት እኛ በደል እንዴት ይደርስብናል? አባቶቻችንን እግዚአብሔር በበረሃ መራ ጠቀመ እንላለን። ብዙ ታሪክ ስንሰማ መጥተናል። ያ ሁሉ ታምራቱ ወዴት አለ? ወዴት አለ? ጉብኝቱ ወዴት አለ? ጥበቃ ወዴት አለ? የተማረረች ነፍስ እንዲህ ነው የምትጠይቀው። የት አለ ቸርነት ለቅዱሳን ያደረክላቸው? ለእኔ ለባሪያ ኃጢአተኞች አሁን የማትጸየፍ አባት፣ በቁስላችን ጠረን አፍንጫን የማትይዝ ደግ ሩሩ አባት፣ ለእኔስ ምን ነው በሉት። ፊትህን ወደ እኔ መልስ። እርግጥ ነው ፊቴ በኃጢአት ቆስሏል፣ አንተ ተበላሽቷል። ግን አንተ ስታየኝ መልኬ ይመለሳል፣ ያንተን መልክ ይመስላል። እግዚአብሔር ሲያየን መልኩን እኛ ላይ ይስላል። እኛ ከምናየው እሱ ሲያየን ይበልጣል። ስለዚህ እሱ ይየን። የምህረት አይኖች ነው ያሉት፣ የርኅራኄ አይኖች ነው ያሉት፣ የደግነት አይኖች ነው ያሉት ነው ያለው። አይጨክንም እግዚአብሔር ሲያየን። አይኖቹ የርኅራኄ ናቸው። እግዚአብሔር ይመልከተን። አይኖችን ከኔ ላይ ዘንበል አታድርግ፣ አትመልስ። ይሄን እኮ ነው የምንለው። ይሄ ነው። በጣም እንጠጋ። ሱባኤ በጣም መጠጋት ነው። ከዛም በኋላ አንተ ብርቱ ሰው ይላል። ደክመሃል እኮ ጉልበቶች እኮ ተብረክርከዋል። ዓለም አሸንፈሃል። ነግሶብሃል። ታውቀዋለህ ድካምህን፣ ታውቂዋለሽ ድካምሽን። ግን መጥቶ እግዚአብሔር አንቺ ብርቱ ሰው ይልሻል። መውጫ እርሱ ነው ይላል። ለመሆን የሚፈልጉ ሰዎች አራጣ እያበደሩ፣ ቋንጃ እያስቆረጡ፣ ድሃ እያስገደሉ፣ ፍርድ እያጓደሉ፣ የፍርድ ቤት ፈራጆች በገንዘባቸው ተቆጣጥረው ይዘው በብራቸው የፈለጉትን እንደሚያደርጉ የተራገፈ ሰውነት ነው ለእግዚአብሔር የሚሰጠው። ስብር ያለ ማንነት ነው። ለእግዚአብሔር ስብር በሉ፣ እግዚአብሔር ጥንክር ያደርጋቸዋል። ስሙ የተመሰገነ ይሁን። ደግ አባት፣ ኃያል አባት ነው እግዚአብሔር። ስለዚህ ለደከመው ለእስራኤል ያጸናው ዘንድ፣ የተሰበረውን እስራኤል ሊጠግን ሙሉ ሊያደርጋቸው አንተ ጽኑ ኃያል ሰው። ኃያልና ኃያል ከሆነን የማይሆኑ በደል ለምን ደረሰብን? ከዚያ በኋላ ይህን ጥያቄ ሲጠይቅ ወታድኅኖሙ ለእስራኤል እምእደ ምድያም ወናሁ ፈነውኩከ፣ ሂድ። ጌታ እግዚአብሔር ክብርና ምስጋና ለስሙ ይሁን። በጉልበት ሂድ። የለውም እኮ ጉልበት፣ ፈርቷል እኮ፣ በጉድጓድ ውስጥ እኮ ነው የሚወጣው። የሚወቃው ዳግም የሚሰራው ከፍርሃት የባሰ የፍርሃታችን ብዛት ያለ ውጤት እንድንሮጥ ያደረገ ቦታ ላይ ተቀምጠናል። አያችሁ፣ የብዙዎቻችን ስንፍና ያ ነው።
ሂድ በኃይልህ፣ በጉልበት ሂድ፣ ኩር በኃይልከ። የሆነ ሰራዊት ሰበሰበ። ከእስራኤል ጥራት ባለው ጥቂት ሕዝብ፣ ከብዙ ሺህ ሕዝብ፣ ከ30 ምናምን እስራኤልን ከምድያም እጅ ነፃ አወጣ። ማንን ይዞ? ክብርና ምስጋና ክብሩ የተጠቀመባቸው ሰዎች ብዙዎቹ ዝቅተኛ ኑሮ ላይ ያሉ ናቸው። ስጋ እንኳን የለበሰው መጥቶ ከድሃ ቤት ነው። እፎ ቤተ ነዳይ ኀደረ መሰላችሁ። በጸሎት መልክ የምንጸልየው እንዴት ከድሃ ቤት አደረ? ድንግል ማርያም እኮ ናት ድሃ። ጓዳውን የምትሞላ፣ ሕይወት የምታትረፈርፍ፣ የ78 ነፍሳት የበላውን ሰው በላውን ተመሰገነ ይሁን። ግን ድሃ ነበረች። አያችሁ፣ እግዚአብሔር ንስቲት ወለት ወለቶሙ ለነዳያን ጾረተከ ገሊላዊት ሐቀፈተከ። የድሃ ልጅ አንድ ትንሽ ብላቴና ተሸከመች፣ የድሃ ልጅ አቀፈች ይላል ያዕቆብ ዘስሩግ። ድሃ ናት እመቤት። ክርስቶስን ስትይዝ የሁላችን እናት የዓለም ሁሉ እመቤት መልዕልተ ኩሉ ፍጡራን ነች። ስሟ ለዘላለም የአያቱን ጣዖት የሚሸጠውን አብርሃምን ነው ተነሳ ብሎ ፃእ እምድርከ ወእምዘመድከ፣ ከምድርህ ከሀገርህ ከዘመዶችህ ውጣ ያለው ያኔ ነው። ምንም እኮ የለው። በዚያ ባለጸጋ ትሆናለህ አለው። የረገጠበት ቦታ ነጋዴ የነበረ አንድ ሰው የብዙሃን አባት ሆነ። እግዚአብሔር ታሪክን ይቀይራል አይቀይርም? እስራኤል በጌዴዎን ጀግንነት ተደነቁና መጥተው ምን አሉት? እስራኤል ይሩበኣል ሆይ አሉት። ሌላ ስሙ ነው ጌዴዎን። አንተ ልጅህ የልጅ ልጅህ ይግዙን አሉት። ጌዴዎን በጣም ብርቱና ጠንካራ ሰው ነው። እኔ አልገዛችሁም፣ ልጅ ማን ይገዛችኋል አላቸው። እግዚአብሔር ይገዛችኋል አለ። ኃያልነቱ ይሄ ነው። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ይገዛችኋል። አንድ ተደብቆ ጉድጓድ ውስጥ ሲወቃ የነበረ ፈሪ ሰው በጉልበት ሂድ ያለው እግዚአብሔር ይገዛችኋል። ተደብቄ ፈርቼ የምኖረውን ሰው ጀግና ያደረገኝ እግዚአብሔር ይገዛችኋል። ማን ይግዛ? ማን ነው እየገዛ ያለው ወንድሜ? ምንድን ነው ስሜትህን መግዛት ማለት? መቆጣጠር ማለት ነው። ስሜታችንን የተቆጣጠረ ህዋሳቶቻችንን የገዛ ሱሰኝነት አይደለምን? የዝሙት ሴሰኝነት አይደለም? ዘረኝነት አይደለም? ችንን የሚያስነሳ በከፍተኛ ሰው በሚያልቅበት፣ ክርስቶስ የሞተለት ትውልድ በሚያልቅበት ጦርነት ውስጥ ፈርጀን በዚህ በኩል ያለ እንደ እግር ኳስ ዛሬ እኮ ጨፈጨፏቸው እያልክ የምታወራው አልተሸነፍክለትም ለነፍሰ ገዳይነት። ማን ነው እየገዛ ያለው? ገዳዩ ነው? ማን ነው? የክርስቶስ የሆነው ሰው ሁለት ወንድማማቾች በሚያደርጉት ጦርነት ያለቅሳል እንጂ ደስ አይለውም። እኛ የማንፈልገው ሰው ተያዘ፣ እከሌ ገቢ ሆነዋል፣ እከሌ ታስሯል እያልን አይደል የምንውለው? እንደ ቀላል ነገር ወደ ንስሐ የገባ ይመስል ሰውየው ፌሽታችንን ፌስቡክ ላይ ስንጽፍ እንውላለን። ገነት የገባ ይመስል ሙሉ ሕዝብ ሲያልቅ ይህን ያህል ሺውን ረፈረፈ ብለን በቡድን ተቧድነን የምንኖር አይደል? የአንድ እናት ልጆች በሚዋጉባት ኢትዮጵያ ውስጥ ጠመንጃ ያልያዝነው አቀባዮች አይደለንም። ማን ነው መቋሚያ ብሎ የሚጮህ ከኛ መካከል? ማን ነው ወገቡን ታጥቆ መስቀለኛ አጣፍቶ ወደ እግዚአብሔር እባክህን ሞት ይቅር ያንተ ፍጥረት እያለቀ ነው ብሎ የጮኸ ማን ነው? ማን ነው የሚገዛን እኛን? ደም አይደለም የሚገዛን፣ ዘር አይደለም፣ ፖለቲካ አይደለም የሚገዛን። የራሳችን የፌስቡክ page የራሳችንን ስሜት እዩት። ሰባት አይነት ማንነት የምናገኘው እዛ ላይ ነው። ዛሬ የጻፍነውን ነገር ሌላ ሀሳብ ላይ ስንገኛለን። ስንዋዥቅ አይደለም የምንውለው፣ ስሜቱ ይሄንን ለመልቀቅ ነው መወሰን። ተላቀቅ፣ ከዚህ ውጣ፣ ከመካከላቸው ውጡ ይላል መጽሐፍ። የተለያችሁ ነው። ከዝሙት ውጡ፣ ከዘረኞች ውጡ፣ ተጥደው ቁጭ ብሎ ደም ከሚያፋስሱት ውጡ። እግዚአብሔር ደም አፍሳሹንና ጨካኙን ይጸየፋል ይላል።
ደም አፍሳሹን፣ ደም አስፈሳሹን፣ ጨካኙን ይጸየፋል። ጭካኔ እየገዛን ነው። መድኃኔዓለም በፍቅር የሱባኤያችን ውጤት እግዚአብሔር ሆይ አንተ በፍቅር ግዛን በሉት። እግዚአብሔር ሲገዛን እንስተካከላለን። እግዚአብሔር ሲገዛን የሰው ዋጋ አይደለም የእንስሳ ዋጋ ይገባናል። ለፍጥረት የምንራራ እንሆናለን። እግዚአብሔር የሚገዛው ሰው ለአንዲት ወፍ ይሳሳል። እግዚአብሔር ቅዱሳን አባቶቻችን ዘንዶና እባብ በክፋት የምናስበውን ይገዙታል፣ ውሃ ያጠጡታል ይዘውት ታላላቆቹ አባቶቻችን አያችሁ፣ ትልልቅ አራዊትን ያላምዳሉ። ሁሉ እየሰበረ የሚበላውን ነብርና አንበሳ ያለ ምግብ እንዲኖር ብቻ አይደለም፣ የእግራቸውን ትቢያ እንደ ምግብ እንዲጠቀም ያደረጉ አቡነ ገብረ መንፈስ ቅዱስ አይደሉ? ስማቸው የተመሰገነ ይሁን። እግዚአብሔር በፍቅር የገዛቸው አባት። ሰው እግዚአብሔር በፍቅር ሲገዛው አንበሳውን ድመት ያደርገዋል። አያችሁ፣ ነብሩን ያውም የሚታዘዝ፣ ና ስትለው የሚመጣ፣ ሂድ ስትለው የሚሄድ ያደርገዋል። ሰው እግዚአብሔር ሲገዛው፣ ማን ሲገዛው? እግዚአብሔር በፍቅር ይግዛን። ቅዳሴው ይግዛን፣ ወንጌሉ ይግዛን፣ የምንሳለመው መስቀል ይግዛን፣ የምንሰማው ሰዓታት ጩኸቱ ይግዛን። እግዚአብሔር ሲገዛን እንለወጣለን። እግዚአብሔር ይለውጠን ሁላችን። የተለወጠ ማንነት እግዚአብሔር ይወዳል። ስለዚህ እኔ አልገዛችሁም፣ ልጆችም አይገዟችሁም፣ እግዚአብሔር ይገዛችኋል አለ። በዚህ ንግግሩ ጌዲዮን እድሜ ጠግቦ ሞተ ይላል። የእስራኤል ታሪክ፣ የጌዲዮን የልጆቹ ታሪክ አሳዛኙ የእስራኤል ድጋሚ አመንዝራነት የዛፍ ስብሰባ አመጣ። ሱባኤያችንን ከያዝን በኋላ፣ ከጸለይን በኋላ፣ እግዚአብሔር በፍቅር እንዲገዛን ካወጅን በኋላ፣ ከተመከርን በኋላ፣ በ14 ሱባኤያችንን ዘግተን በ15 እዚህ የደጅ ጥናት አንድ ላይ ቆመን የሐዋርያትን በአይነ ሕሊናችን እያየን በደስታ አሳልፈን የሰለስቱ ምዕትን የእምነት አንድነት አድንቀን በ15፣ በ16 ፍልሰተ ሥጋ ለእግዝእትነ ብለን እንደ ልጇ ከመ ትንሣኤ ወልዳ ብለን ስንዘምር በተሻገረ መንፈስ ሰማይ በነካ ሕሊና መላእክት በደስታ ሲያሳርጓት አዕረግዋ መላእክት የሚለውን አብረን እዚህ ዘምረን ስንወርድ ካመነዘርን አያሳዝንም? እስራኤል እንደዚህ ድል ሰገነት ላይ ቆመው ይሩበኣል ከተባለ ከጌዴዎን ጋር ዘመሩ። ግዛን አሉት። እግዚአብሔር ይግዛችሁ አላቸው። አሜን አሉ። ጌዴዎን እድሜ ጠግቦ ሞተ። እስራኤል ግን ድጋሚ በኃጢአት ሞተ። እሪያ ታጥባ ወደ ጭቃዋ፣ ውሻ ወደ ትፋቱ እንደሚመለስ ወደ ኃጢአቱ ተመለሰ። ይበቃኛል በሉ። ከዚህ በኋላ እስካሁን የመጣኸውን ህይወት አትምጣበት ወንድሜ። እስካሁን የመጣሽበትን መንገድ ውሳኔ ህይወት ነው። ታውቃላችሁ አይደል? የመለወጥ ውሳኔ። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ። ያለፈው ዘመን ይበቃችኋል። ለስጋችሁ የተቀኛችሁበት ምን ማለት ነው? ለስጋ ፈቃድ የተገዛችሁበት፣ የተንበረከካችሁበት፣ በኃጢአት በዝሙት በርኩሰት የኖራችሁበት ያለፈው ዘመን ምን ይለናል? ጮክ ብላችሁ ንገሩኝ። ምን ይለናል? ይበቃናል። ዘረኝነቱ አይበቃንም? ይበቃናል፣ ይበቃናል። ጎጠኝነቱስ? ጮክ ብላችሁ በሉ። መለያየቱስ? መነቃቀፉስ? ምንፍቅናውስ? ጥርጣሬውስ? ሱሰኝነቱስ? ዝሙቱስ? ከሳሽነቱስ ይበቃል። የፍርድ ቤት case ካለ ቅደድና ጣል። እግዚአብሔር ላንተ አለልህ እባክህ። አሁን እኮ ቀጠሮ ያላቸው ሰዎች አሉ። ሱባኤ አቋርጠው ወደ ቀጠሮ ፍርድ ቤት የሚሄዱ ሰዎች አሉ። ተዉት። ፍትሐ ግፉዓን ይወፅእ እምጽርሑ ነው። የፍትህ ባለቤት ፍትህን ያመጣል። ለእግዚአብሔር ተገዙ፣ ተቀነዩ ለእግዚአብሔር በፍርሃት። ይሄንን ነው የሚለው። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ እምይእዜሰ ጹሙ ወጸልዩ ሰንበታቲሁ አክብሩ ተቀነዩ ለእግዚአብሔር በፍርሃት ነው የሚለው። ሰንበቱን አክብሩ፣ ለእግዚአብሔር ተገዙ፣ ለቃሉ ተንበርከኩ፣ ለቅዳሴና ለሰዓታት ገስግሱ፣ ለወንጌል ተገዙ፣ ለዝማሬ ተገዙ። ያለፈው ዘመን ይበቃችኋል። ገልጣችሁ በለው ፍለጠው ያላችሁበት ያለፈው ዘመን ይበቃችኋል። ወንድምና ወንድም ያናከሳችሁበት፣ በሰው ሞት የሳቃችሁበት፣ ክፉ ክፉ ነገር ያያችሁበት ያለፈው ዘመን ይበቃችኋል። ምንድን ነው ያየኸው ዛሬ? ዩቲዩብ ከፍተህ ሰዓታት ነው የሰማኸው? ነይ ማርያም የሚለውን ጸሎት አባቶች የሚለቁትን በየአብያተ ክርስቲያናቱ ያለውን ነው የሰማኸው? አይደለም፣ አይደለም። እከሌ ጉድ ተሰራ ዛሬ የሚለውን ነው ያየኸው። Recommended for you እኮ ይልሃል። ማን መሆንን ማወቅ ከፈለክ ስልክህን ከፈተው። ሳታበራው ፊት ለፊት front ላይ ይመጣልሃል። This video is recommended for you። በአንተ ልክ የተሰራ ቪዲዮ አለ። ማናት ያቺ? ዝሙቷ ናት፣ ዘረኝነቷ ናት። ስም አጥፊ አሉባልታና ተሳዳቢ እርቃኑን ሲጨፍር የሚውል ሰው አይደለ follower የሆንከው? ማነው በወንጌል መዶሻ ራሱን እየቀጠቀጠ ነፍሱን ለእግዚአብሔር ለማስገዛት የሚቆመው?
እግዚአብሔር ይግዛን፣ ይበቃናል። ማን ይግዛን? እግዚአብሔር ይገዛችኋል አለ። እግዚአብሔር እንዲገዛችሁ የነገራቸው እስራኤል ግን ተመልሰው እንደገና ወደ ኃጢአት መጡ። ከሱባኤ ወጥተን ከመውደቅ እግዚአብሔር ይሰውረን። ብዙ ብዙ ማግባትና ብዙ መውለድ የተለመደ በሆነበት ዘመን ጌዲዮን ከመሞቱ በፊት ከብዙ ሚስቶች 70 ልጆችን ወልዶ ነበር። እሱ ሲሞት እስራኤል ሲያመነዝር ከነዛ መካከል ከሴኬም ምድር የወለዳት ከአንዲት ከባሪያይቱ የወለደው አንድ አቤሜሌክ የሚባል ልጅ ካመነዘረው የእስራኤል ሕዝብ ጋር በአመፀኝነት ተነሳ ይላል። ከዚህ በኋላ ያለው ታሪክ ያሳዝናል። እስራኤል እንደገና በደሉ። በኣሊምንም ወይንም በዓል የተባለውን ጣዖት ማምለክ ጀመሩ። እግዚአብሔርም አዘነባቸው፣ ፊቱን አዞረ። የጌዲዮን ልጆች 70 ነበሩ። ከዚያ በኋላ አቤሜሌክ የሚባለው ከሌላ የተወለደው መጣ ወደ ጌዲዮን ልጆች፣ ወገኖቹን ቤተሰቦቹን ሰበሰበና ይሩበኣል የተባለው አባቴ ሞቷል። አሁን 70ዎቹ የጌዲዮን ልጆች ይግዟችሁ ወይስ እኔ የእሱ ልጅ ብቻዬን ልግዛችሁ? ዘመዳችሁ ነኝ፣ የአጥንታችሁ ፍላጭ የስጋችሁ ቁራጭ ነኝ አላቸው ለሴኬማውያን ሄደው። ከዚያ በኋላ አንተ ግዛን አሉት። አለቆችን ሄዶ ሰብስቡልኝ፣ ቲፎዞ ሰብስቡልኝ ነው ያለው። አቤሜሌክ ነፃ አወጣችኋለሁ ብሎ ዘመረ። የነፃነት ወሬ አወራ። በልቡ ውስጥ ያለውን በደልና ቂም ያዘ። አፈ ጻድቅ ሆነ። እንደሱ ተናጋሪ የለም። የሚያሻግረን እሱ ነው ተባለ። አቤሜሌክ አሻጋሪያችን ነፃነታችንን ይሰጠናሉ። ኪሳቸውን ፈትሸው አንዳንድ ብር ለበዓል የሚያዘጋጁትን 70 ብር ሰጡት። በዛ 70 ብር ምናምንቴዎችን ቀጠረና ያስጨፈጨፍ ጀመር። አቤት አቤሜሌክ ክፋቱ! እስራኤል የሚንቀሳቀስበት አጣ። 70 ሰዎች በድንጋይ እየተቀጠቀጡ ሲገደሉ ባይኑ ስላየ ለጌዴዎን ተንበረከከ። ሴኬም፣ ሙሉ ሴኬም። አያችሁ፣ እግዚአብሔር ነፃነትን ይስጠን ለሁላችን። ለሴኬም ኢትዮጵያ ፀሐይ ያውጣላት እግዚአብሔር። አቤሜሌክን ላመለከች፣ በደልና ግድያ ለተከተለች፣ ደም አፍሳሹን የነፃነት ላለች፣ በክፋት ጎዳናዋ ንጹሕ ነኝ ላለች፣ በሞት ላይ ቆማ ስለ ሕይወት የውሸት ለምትዘምረው ሴኬም ኢትዮጵያ እግዚአብሔር ብርሃን ይስጣት ከእንደገና። የውሸት ሕይወት፣ የውሸት ዝማሬ፣ የውሸት መፈክር፣ የውሸት ሽብሻባ አይደለም የምንኖረው። ሆድ ሲያውቅ ዶሮ ማታ የምንኖረው ውሸት፣ ድራማ የበዛበት ክርስትና፣ ኃጢአት የሰለጠነበት ማንነት፣ የምንዋደድበት መረብ ከተበጠሰ ቆየ። የተጋመድንበት አንድነት ሲናገሩ መሪዎቻችን ብቻ የምናገኘውን እንጂ ከታችኛ የምንኖረው በመባላት ነው። እኔም እንዲያልቅ የምፈልገው ሰው አለ፣ እኔ ደግሞ እንዳልቅለት የሚፈልግ ሌላ አለ። መተሳሰብ እንዲመጣ ከሴኬማዊ አስተሳሰብ ወይንም ከሰቃማውያን እግዚአብሔር ሁላችንን ይጠብቅ። ከሴኬም አቤሜሌክን አነገሰ። ከዛ 70 እስራኤላውያን ሲገደሉ ግን አንድ ሰው ተርፎ ነበረ፣ ኢዮአታም የሚባል ሰው እግዚአብሔርን ተረፈ ይለናል። ወንድሞቹን ወስዶ ሲያርዳቸው ተሸሽጎ ስለነበር ተረፈ። ኩር ሕዝብየ ወባእ ቤተከ ወፁ ኆኅተከ ተኀባእ ህዳጠ እስከ ነሐልፍ። ራውን ምን ይሆናል? ይበላል። የራበ ውጭን አምላክ እግዚአብሔር እርሱ ካለ ሙሉ ነው። መካን ልጅ አለኝ ብላ የፎከረችው ልጆቿን አናቃቸው። እግዚአብሔር እግዚአብሔር ያለችው ክብርና ምስጋና ለስሙ ይሁን። አባቶቻችን አምላክ ታሪክ ይቀይራል። የስቃይ ፋይል መዝጋት እግዚአብሔር ይችላል። ሆይ ሂድ ወደ ቤትህ፣ ና ወደ ቤትህ ነው። ወደ ቤትህ ግባ። በር ይዘጋ፣ የዝማሬ በር ይከፈት፣ የጭካኔ ደጅ ይዘጋ፣ የጥላቻ በር ይዘጋ፣ የፍቅር በር ይከፈት፣ የሐሜት ደጅ ይዘጋ፣ የመልካም ንግግር በር ይከፈት።
ጽርፈት ይራቅ። መልካም መልካም ልዝብተኝን ልዝብ የልዝብ አንደበት ይጨመር። እግዚአብሔር ሕይወታችንን ያለምልምልን። ወደ ቤትህ ግባ። ተሸሽጎ ነበር፣ ተረፈ። ከተረፈ በኋላ አቤሜሌክ እንደነገሰ ሰማ። ሰዓት አልቋል። እግዚአብሔር ከኛ ጋር ይሁን። አበዛሁት መሰለኝ እ? እዚህ አልተለመደም። እዛ እኛ ጋር ካላጠረ ንፋስ ስላለ ነው እንጂ እዛ ሁሉም አንድ ህዝብ አንድ ነው አይደለም? መድኃኒዓለም ከሁላችን ጋር ይሁን። የትም አንሂድ፣ የትም አይውሰደን። የማንን እኛ ክብርና ምስጋና ለስሙ ይሁን። አላስረዝምባችሁ፣ ቢበዛ አንድ ሰዓት ጠብቁኝ። ከዚህ በኋላ ጨርሻለሁ። እግዚአብሔር ከሁላችን ጋር። እንደነገሰ ሰማ። ወንድሞቹን ያረደ ወንድሙ እንደነገሰ ሰማ። ጨካኙ፣ ክፉ፣ ደም አፍሳሹ፣ እግዚአብሔር የሚጸየፍ ተራራ ነው። የጌባልና የገሪዛን ተራራ መሳ ለመሳ ናቸው። የተዋበችው የሴኬም ሸለቆ መሃል ላይ መንገድ ከመሄድ ደክሞ ኃጢአት ያዛላትን ሴት በቀትር እንስራ ስትሸከም ልቧን ሞልቶ አርክቶ የላካት እዛ ቦታ ላይ ነው። የገሪዛን ተራራ ስር ያዕቆብ ያስቆፈረው ጉድጓድ አለ። ራቅ ብሎ የጌባል ተራራ አለ። የጨካኙ የአቤሜሌክ ምሽግ በዚህ አለ። ስለዚህ የገሪዛን ተራራ ላይ ቆመና ሴኬማውያኖች ስሙኝ አለ። ዛፎች ስብሰባ ተጠራሩ። ርዕሳችን ምንድን ነው? የዛፎች ስብሰባ። ስብሰባ ተጠራሩ ዛፎች። ከዚያ በኋላ በስብሰባቸውም ላይ ወይንን መጡና በእኛ ላይ ወይራን መጡና በመጀመሪያ ወይራ ሆይ ንጉሱንና ግዛን አሉት። እግዚአብሔርንና ሰውን ደስ የሚያሰኘውን ዘይት መስጠት አቁሜ እናንተን እዛም እዛም የበቀላችሁ ዛፎች ላስተዳድር ነው። እኔ እግዚአብሔር በሰጠኝ ጸጋ እኖራለሁ፣ በእናንተ ላይ ገዢ አልሆንም አላችሁ ዛፎቹን ወይራ። ከዚያ በኋላ ወዲያውኑ ወደ በለስ መጡ። በለስ ሆይ በእኛ ላይ ንጉሱንና ግዛን አሉት። ጣፋጩን ፍሬ መስጠት ትቼ እግዚአብሔር ባስቀመጠኝ ቦታ ላይ መቀመጥ ሲገባኝ የእናንተ ንጉሥ ሆኜ ያለ ፍሬ ልኑር፣ አልገዛችሁም፣ አልፈልግም አለ። አሁንም ዛፎች ተሰበሰቡና ወደ ወይን መጡ ይላል። ወይን ሆይ አንተ ግዛን ንገስብን አሉት። እግዚአብሔርንና ሰውን ደስ የሚያሰኘውን የወይን ጠጅ መስጠት አቁሜ በእናንተ ላይ ንጉሥ ልሆን ስራ አለብኝ፣ አልፈልግም አለ። በመጨረሻ ዛፎች እሾህን መጡና አንተ ግዛን አሉት። እውነታችሁን ነው አላቸው። ማንን ነው? እሾህን። ዛፎቹ እሾህን አንተ ንገስብን አሉት። እውነታችን ነው አላ። እንግዲያውስ ከመረጣችሁ ኑ ከጥላዬ በታች ቁጭ በሉ፣ እጠቀጥቃችኋለሁ። አንድ ከኔ ቢገ ቢወጣ ከእሾህ የሚወጣው እሳት አርዘ ሊባኖስን የሊባኖስን ዝግባ ይብላው፣ ከዛሬ ጀምሮ የኔ ናችሁ አለ። እውነት አባቴ ጌዲዮን ለእናንተ መሪ ሆኖ እግዚአብሔር ይግዛችሁ ብሎ ከሆነ 70 ልጆቹን ያረደውን ሰው በማንገሳችሁ እናንተ ይሄ ይሆነናል ብላችሁ ከመረጣችሁ እሾህን በላያችሁ ላይ ካነገሳችሁ ደግ አደረጋችሁ፣ በጀ ይቅናችሁ፣ እግዚአብሔር ይባርካችሁ። ይሄ ካልሆነ ግን ለእናንተ ጥሩ ሆኖ በምድያም እጅ ሳላችሁ ከጩኸታችሁ አድኗችሁ ከሆነ ሴኬም አቤሜሌክን ትብላ፣ አቤሜሌክ ሴኬምን ትብላ ብሎ ተገመና ኢዮአታም ሄዶ ተሸሸገ፣ በሩን ዘጋ። የዚህ ታሪክ ትልቁ መልእክት እኔና እናንተን ስብሰባ የጌዲዮን ልጅ ደግሞ ባለዘይቶቹ ስልጣን ያልፈለጉት በኑሯቸው በትክክል የሚኖሩትን ረዳቸው። እሾህ ክፉ ሰው አቤሜሌክ ነበረ። ዛሬ ማን ነው እየገዛ ያለው? እንደ እሾህ በጽዮንና በደብረ መቅደሱ አለ። ማን ነው ንጉስህ? ሱሳችን አይደለም ንጉሳችን፣ ውሏችን አይደለም ንጉሳችን፣ ያስለመድነው ኃጢአት አይደለም ንጉሳችን። ማን ነው የሚስብህ?
አያችሁ፣ በስጋዬ ለኃጢአት እየተንበረከኩ ዓለም ትስበኛለች ያለው ሐዋርያ ይሄንን ነው። ለሞት ከተሰጠ ከዚህ ከንቱ ኑሮ የሚያድነኝ ማን ነው? ከእሾህ ጥላ በታች ተኝተናል። ቅዳሴው አላልቅ ብሎ ይሰለቸናል፣ እናዛጋለን። ከምግብ በኋላ ደግሞ ሰዓቱ አልሄድ ይለናል። የጽድቅ ስራ ለመስራት ልምምድ ስለሌለን ሲያፋሽከን ጊዜ የሻይ መንቆርቆሪያችንን እየጣድን ሰው ስናማ እንውላለን። በሱባኤው ላይ እሾህን አላነገስንም። ከታቻችን እየደማ የማይኖር ማን አለ? እያደማስ የማይኖር ማን አለ? እያንዳንዳችን በኃጢአታችን ውስጥ ነው ያለነው። የሚገዛህን ነገር አስወግደው። ሰው አምኖ ለተሸነፈለት ለዚያ ነገር ባሪያው ነው ይላል። የዛፎች ስብሰባ ይሄ ነው። የኦርቶዶክሳውያን ስብሰባት ምን አይነት ነው? የእግዚአብሔር መንግስት እንድትበዛ ሱባኤያችንስ? ሱባኤ ማለት ምን አይነት መሰብሰብ ነው? የስጋ ፍትወታችን እንዲሞላ ወይስ የነፍስ በረከቶቻችንን ለማግኘት? እሾህም በላያቸው ላይ በማንገሳቸው ሲቃጠሉ ኖሩ። የሚያቃጥለን ምርጫችን ነው። አሁን እየኖርነው ያለው ኑሮ ፍላጎታችን ነው። የዘመርንለትን በደል ነው የምንኖረው። ያጨበጨብንለትን፣ እጅ ያወጣንለትን ኃጢአት ነው እየኖርን ያለው። እየተከፈለን ያለው ዋጋ ምርጫችን። ከእሾህ ስር ፈቀቅ በሉ። ጥላቻ ከሆነ ከእሾህ ስር ፈቀቅ፣ ከዘረኝነት እሾህ ስር ፈቀቅ፣ ከቂመኝነት እሾህ ስር ፈቀቅ። ወንድም ሲያድግ ደስ ይበልም። ሐሜት ከአንተ ይራቅ። ከእሾህ ስር ውጣ፣ እየደማ አትኑር። አቤሜሌክን እግዚአብሔር እሳት አዘነበባቸው። ከዚያ በኋላ እግዚአብሔር ይላል በሴኬም ላይ እሳት አነደደ፣ የእሳት መንፈስ ላከ። ለምን? የኢዮአታም እርግማን እንዲደርስ። ከዚያ በኋላ ሴኬም አቤሜሌክን በላችው፣ አቤሜሌክ ሴኬምን በላ። በግንቡ የተሰበሰቡትን ሰዎች ለማቃጠል ሲሮጥ እነሱ ላይ እሳት ሲለኩስ እነሱ ሲያልቁ አንዲት ሴት ከተራራ የላከችው የወፍጮ መጅ ጭንቅላቱን ፈርክሶ ጣለው። አሟሟቱ ከዛ በኋላ ያለው ታሪክ ሌላ ነው። ባጭሩ እሾህን ያነገሰ ትውልድ ከእሾህ ጋር አብሮ ይጠፋል። ሰው አመሉ ያጠፋዋል። ሲጋራ አጫሹንም ያጠፋል፣ ራሱም ይጠፋል ይላሉ አይደል አባቶቻችን። ስትለኩሰው አመል እስኪሆን ድረስ ትስበዋለህ። እሱን ስበህ እንደጨረስከው እሱ ደግሞ ሳምባህን ስቦ ይጨርሰዋል። ኃጢአትም እንደዚህ ነው። ተሳስበን ማለቃችን ነው። የሱባኤያችን ዋና ዓላማ የዛፎቹን ስብሰባ ውሳኔ የራሳችን ውሳኔ አድርገን ትክክል እንዳልሆነ በማመን ወደ ትክክለኛው ሀሳብ እንሄድ። ኢያሱ ለእስራኤል ሰብስቦ ሲሄድ ሲመለስ ሲሄድ ሲመለስ ህዝቡ ሲያስቸግር የምታመልኩትን ዛሬውኑ ምረጡ፣ እኔና ቤቴ ግን ማንን እናመልካለን አለ? እግዚአብሔርን እናመልካለን አለ። የዛፎቹ ስብሰባ እግዚአብሔርን በማምለክ እንዲጠናቀቅ የእግዚአብሔር ፈቃድ ይሆንልን። የዛሬዎቹ ዛፎች እኛ ነን፣ እኔና እናንተ ከስጋው ደግሞ የራቅን፣ ከዝማሬ የራቅን፣ ከመዝሙር ይልቅ ዘፈን፣ ከማሸብሸብ ይልቅ ዳንስ የሚገዛን፣ ከፍቅር ይልቅ ጥላቻ የሚስበን፣ እኔ እኔ ብቻ ብለን የምንሮጥ፣ በስጋዊ ፈቃደኝነት ወንድሞቻችን ቢቀየሙን ደንታቢስ የሆንን፣ ክርስቶስ የሞተለትን ወገን ስንጨክንበት ክርስቶስ ላይ የጨከን እንደሆነ ያልገባን ሰዎች እኛ ነን። ይሄ ማለት ከእሾህ ጥላ በታች መቀመጥ ነው። እሾህ ኃጢአት ነው። ጠቅላላ ኃጢአት እሾህ ነው። ከእሾህ ስር ውጡ፣ ከወይኑ ስር ተጠለሉ። ዘይቴን መስጠት አላቆምም፣ ንጉሥ ግን መሆን አልፈልግም። ወይራው ዘይቴን መስጠት አላቆምም፣ ንጉሥ ግን መሆን ግን አልፈልግም። ወይኑ ወይኔን መስጠት አላቆምም፣ ንጉሥ ግን መሆን አልፈልግም። በለሱ በለሴን መስጠት አላቆምም፣ ነገር ግን ጣፋጭነቴን እሰጣለሁ፣ ንጉሥ መሆን አልፈልግም። ከኔ እየቀጠፋችሁ ብሉና እደጉ። በላይ ላይ የሾምኩት ንጉሥ አለ፣ ለዛ ንጉሥ ተገዙ። ለሚተክለኝ፣ ለሚያበቅለኝ፣ ለሚያሳድገኝ ተገዙ አለ። እናንተም ትሑታን ሁኑ። ሱባኤ ፍጻሜው ትህትና ነው። በትህትና ከፍታ ይገኛል። ዝቅ የሚሉ ከፍ ይላሉ። እግዚአብሔር ብቸኞችን በበረከት ያኖራቸዋል። እግዚአብሔር የኀድሮሙ ለባሕታውያን ውስተ ቤቱ ወያወፅኦሙ ለሙቁሓን በኃይሉ ይላል። እግዚአብሔር ብቸኞችን በቤት ያሳድራቸዋል። ኃጢአት ብቸኛ ያደረገን ሰዎች ንጉሳችን ያነሹ የብቸኝነታችን የብቸኞች አባት እግዚአብሔር የእኛ ባልንጀራ ወዳጅ ይሆናል። እግዚአብሔርን ወዳጅ ያደረገ ቢጎድልበት ሙሉ ነው። ባይበላ ይረካል፣ ይጠግባል። ባይጠጣ ይረካል። እግዚአብሔር የረሃባችን ጥማት፣ የረሃባችን ጥጋብ፣ የጥማታችን እርካታ፣ የመታረዛችን መልበስ፣ የማጣታችን ማግኘት፣ የማያልቅ በረከታችን ዋናው ሸንጓችንን እንቀይር። የሸንጎ አጀንዳችን በላያችን ላይ ስለመሾም ይሁን። እግዚአብሔር የቤታችን ራስ ይሁን። ትዳራችንን እግዚአብሔር ይምራው። ንግዳችንን እግዚአብሔር ይምራው። የወደፊት ዕጣ ፈንታችን እግዚአብሔር ይምራው። ነጋችንን እግዚአብሔር ያሳካ። እጃችንን ካሰረ፣ እግሮቻችንን ቁልምም ካደረገ ኃጢአት ማላቀቅ ይችላል አይችልም? ተላቀቁ። ካለንበት ኃጢአት የምንላቀቅበት፣ ጥላቻ ከኛ የሚርቅበት፣ ሀገራችን ሰላም የምትሆንበት፣ የፍቅር ዜማ የምንዘምርበት፣ በደስታ ቀድሰን የምንወጣበት፣ የመቅደሳችን ስጋት እሳት የምንፈራበት ዘመን የሚያከትምበት፣ እኛም ስለ ክርስቶስ በክርስቶስ ግለን እሳታውያን የምንሆንበት ዘመን ያድርግልን። ለሐዋርያት የተገለጠች እመቤት ለእኛም በበረከት ትገለጥልን። የጓዳችንን በረከት ትሙላለን። እመ አምላክ ወላዲተ አምላክ በአማላጅነቷ አትለየን። ይቆየን። ስብሐት ለእግዚአብሔር።
የዛፎች ስብሰባ በሚል ርዕስ እንግዲህ ወንድማችን።